ከጄኔራሎቹ ዝግ ስብሰባ ጦርነት ታውጇል። ብልጽግና ጠላት ተብሎ ተፈርጇል። አማራና ትግራይ ኃይሎችን ወታደራዊ ጥምረት ጄኔራሉ ይፋ አድርገውታል። በአዲግራት ከሰሞኑ የህወሓት ቁልፍ ሰዎች ጥብቅ ወታደራዊ ስብሰባ ያደረጉ ሲሆን ስለ ስብሰባው ይዘት ጄኔራሉ ተናግረዋል። ብልጽግናን ጠላት፣ ሐራ መሬት ከሃዲ አድርገው ያቀረቡም ሲሆን ፋኖን እንደ አጋር ኃይል አስቀምጠውታል። ብልጽግና ፋኖ ቁጥር አንድ ጠላት አይደለም የሚል ጉድም አሰምተዋል። በቀዳሚነት ታደምጡታላችሁ። ሱዳን በአባይ ውሃ ጎርፍ ተጥለቅልቃለች። ለዚህም የህዳሴውን ግድብ ተጠያቂ ማድረጓ እያነጋገረ ነው። ከሱዳን ባለፈ ግብፅም ለጎርፍ መጥለቅለቁ ግድቡን ተጠያቂ አድርጋለች። በጉዳዩ ላይ ኢትዮጵያ መልስ ሰጥታለች። በሐሰት የተሞላና ተንኮል አዘል በማለትም ውድቅ አድርጋለች። ካይሮ በበኩሏ የህዳሴ ግድብን ህገወጥ ስትል የጠራች ሲሆን የግድቡ አስተዳደር በወሰደው ግዴለሽ እርምጃ የተነሳ ኢንዱስትሪያል ጎርፍ ተከስቷል በማለት ከሳለች። እንመለስበታለን። ሐማስ ታጋቾችን ለመልቀቅ መስማማቱን ተከትሎ እስራኤል ጋዛን መደብደብ እንድታቆም ትራምፕ አሳሰቡ። ፕሬዚዳንቱ ሐማስ የሰላም እቅዱን ካልተቀበለ ገሃነም ይጠብቀዋል በማለት ሲዝቱ ቆይተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰላም እቅዱን የመጀመሪያ ምዕራፍ ለመተግበር ዝግጁ መሆናቸውን ገልጸዋል። ትራምፕ የሐማስን ምላሽ በበጎ ቢቀበሉ ቡድኑ ቁልፍ የሆኑ የሰላም እቅዱን ክፍሎች አለመቀበሉ ጥያቄ አጭሯል። ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የህወሓቱ ጄኔራል ገዢው ብልጽግና ፓርቲ ዋና ጠላታችን ነው አሉ። ከህወሓት ግንባር ቀደም ወታደራዊ መሪዎች መካከል አንዱ የሆኑት ጄኔራል ዮሐንስ ጆን መዲድ በይፋ ብልጽግና ዋና ጠላታችን ነው ማለታቸው እያነጋገረ ነው። ጆን መዲድ ለመጀመሪያ ጊዜ ብልጽግና ቀዳሚ ጠላታችን ነው ያሉት ከሰሞኑ ጄኔራል ታደሰን ጨምሮ ከፍተኛ ወታደራዊ አመራሮች በዝግ ከመከሩ በኋላ ነው። ከሰሞኑ በአዲግራት ከተማ የተካሄደው ጄኔራል ታደሰ ወረደ የመሩት የወታደራዊ አመራሮች ስብሰባ የተበጣጠሰውን የህወሓት የጸጥታ አደረጃጀት ለማደስ የተደረገ ነበር ብለዋል። ጄኔራሉ ለህወሓት ልሳን ወይን በሰጡት አዲስ ቃለ መጠይቅ ገዢውን ብልጽግና ፓርቲን በጠላትነት መፈረጃቸውን በይፋ ተናግረዋል። ቀዳሚ ጠላታችን ብልጽግና ነው፣ ለብልጽግናም አንደኛው ጠላቱ እኛ ነን በማለት የህወሓትና የፌዴራል መንግስቱን በግልጽ ወደ ቀድሞ ጠላትነት ጎራ መመለሳቸውን አረጋግጠዋል። ጄኔራሉ በማብራሪያቸው ለጠቅላይ ሚኒስትር አብይ አህመድ ብልጽግና መር ስርዓት ዋና ጠላቶች ሆነናል ብለዋል። የራሳቸውን የትግራይ ኃይሎች የገዢው ብልጽግና ዋና ጠላት አድርገው ያቀረቡት ጄኔራሉ ሌሎች የታጠቁ ኃይሎች ቀዳሚ ጠላት አይደሉም ብለዋል። እንደ ጄኔራሉ ገለጻ ከሆነ በአማራ ክልል መንግስትን የሚዋጋው የፋኖ ኃይልና የኦሮሞ ነጻነት ሰራዊት ኦነግ ሸኔ የብልጽግና ቀዳሚ ጠላቶች አይደሉም። ይሁን እንጂ በየፊናቸው መንግስትን እየተዋጉ የሚገኙት የፋኖና ኦነግ ሸኔ ኃይሎች በምን አግባብ የገዢው ብልጽግና ቀዳሚ ጠላቶች እንዳልሆኑ ጄኔራሉ ምክንያት አላቀረቡም። በተመሳሳይ የትግራይ ኃይሎች ገዢውን ብልጽግና ዋና ጠላት አድርገው ማስቀመጣቸውን በተመለከተ በዝርዝር ያሉት ነገር የለም። ለትግራይ ኃይሎች ከብልጽግና በላይ ቀዳሚ ጠላት አለ ብለው የሚያስቡ አካላትን መቀበል እንደማያስፈልግም ጄኔራሉ ተናግረዋል። ጄኔራሉ የትግራይ ኃይሎችና ብልጽግና ወደ ቀድሞ ጠላትነት ጎራ መመለሳቸውን በይፋ የገለጹት ከሰሞነኛው የወታደራዊ አመራሮች ስብሰባ በኋላ ነው። ከሰሞኑ በአዲግራት ከተማ የተካሄደው ጄኔራል ታደሰ ወረደ የመሩት የወታደራዊ አመራሮች የጸጥታ ሁኔታ ግምገማ ላይ ብልጽግና ቀዳሚ ጠላታችን ነው የሚል አቋም መያዙ ተመላክቷል። በወታደራዊ አመራሮች የተካሄደው ስብሰባ የተበጣጠሰ አደጋ የተደቀነበትን የህወሓትን የጸጥታ አደረጃጀት የታደሰበት መሆኑም ተዘግቧል። እንደ ጄኔራል ጆን መዲድ ገለጻ በጸጥታ ኃይሉ መካከል የተፈጠረውን መከፋፈል አደጋ ለመቀልበስ በተሰራው ስራ ለውጥ መምጣቱን ጠቁመዋል። ጄኔራሉ በኃይል የፈረሰው የጌታቸው ጊዜያዊ አስተዳደር ቀድሞውኑ ተልኮ የነበረው ነው በማለትም ይከሳሉ። የሐራ መሬት የትጥቅ እንቅስቃሴ የህወሓት ጄኔራሎች የጌታቸው ረዳ አስተዳደርን ለማፍረስ በይፋ ውሳኔ ከማሳለፋቸው አስቀድሞ የተጠነሰሰ እንደነበርም ገልጸዋል። የጌታቸው ረዳ ቡድንንና ወደ ሐራ መሬት የኮበለሉ አካላትን በከሃዲነት ፈርጀው እንደሚታገሏቸው ጄኔራሉ ገልጸዋል። ከቅርብ ጊዜ ወዲህ ከሐራ መሬት ከድተው ወደ መቀሌ የሚመለሱ አመራሮችና ተዋጊዎች የሚስተናገዱበት አሰራርም መዘርጋቱን ጠቁመዋል።
የኢትዮጵያ መንግስት ህዳሴ ግድብ በሱዳን ጎርፍ አስከትሏል በሚል ግብጽ ያቀረበችውን ክስ ውድቅ አደረገ። የውሃና ኢነርጂ ሚኒስቴር ግብጽ ህዳሴ ግድብ በአግባቡ ባለመተዳደሩ ምክንያት የተለቀቀ ውሃ በሱዳን ጎርፍ እንዳስከተለ በመግለጽ ያወጣቸውን መግለጫ በሐሰት የተሞላና ተንኮል አዘል በማለት ውድቅ አደረገ። ታላቁ የኢትዮጵያ ህዳሴ ግድብ ባይኖር ኑሮ ባለፉት ወራት በኢትዮጵያ ደጋማ ቦታዎች የታየው ከፍተኛ ዝናብ ሱዳንና ግብጽ ውስጥ በሰው ሕይወትና በመሰረተ ልማት ላይ ታሪካዊ ውድመት ሊያመጣ ይችል እንደነበር ገልጿል። የውሃና ኢነርጂ ሚኒስቴር ዛሬ ቅዳሜ መስከረም 24 2018 ዓ.ም ባወጣው መግለጫ ግብጽ በሐሰት የተሞላ ቅራኔ የሞላበትና የተዛባ ረዥም መግለጫ አውጥታለች ሲል ከሷል። የግብጽ የውሃ ሀብትና መስኖ ሚኒስቴር ያወጣው መግለጫ ዓለም አቀፉን ማህበረሰብ ለማሳሳት እንዲሁም ሐሰተኛ የተጎጂነት ትርክት ለመፍጠር ያለመ እንደሆነ ገልጿል። ግብጽ ትናንት ዓርብ መስከረም 23 ባወጣቸው መግለጫ የህዳሴ ግድብን ህገወጥ ስትል የጠራች ሲሆን የግድቡ አስተዳደር በወሰደው ግዴለሽ እርምጃ የተነሳ ኢንዱስትሪያል ጎርፍ ተከስቷል በማለት ከሳለች። የግብጽ መግለጫ ኢትዮጵያ የህዳሴ ግድብ ምረቃ ቀን ውሃ ሲፈስ ለማሳየት ስትል ከሚጠበቀው በላይ መጠን ያለው ውሃ ይዛ ነበር በማለት ይወነጅላል። ምረቃው በተከናወነ ማግስት የግድቡ አስተዳዳሪዎች በአንድ ቀን ውስጥ 485 ሚሊዮን ሜትር ኪዩቢክ የደረሰ ከፍተኛ መጠን ያለው ውሃ ለመልቀቅ ወሰኑ ብሏል። ይህና በቀጣዮቹ ቀናትም የታየው የውሃ አለቃቀቅ የግድቡ አስተዳደር ቁጥጥር የሌለበትና የዘፈቀደ መሆኑን እንደሚያረጋግጥ ጠቅሷል። ይህ የኢትዮጵያ ድንገተኛ ውሃ አለቃቀቅ ከሌሎች ምክንያቶች ጋር ተዳምሮ በሱዳን የእርሻ መሬቶችና በርካታ መንደሮች እንዲጥለቀለቁ ማድረጉን በመጥቀስ ከሷል። የኢትዮጵያ የውሃና ኢነርጂ ሚኒስቴር ለዚህ ክስ ምላሽ በሰጠበት የዛሬ መግለጫው የቀረቡትን ውንጀላዎች ተንኮል ያዘሉና መሰረት የለሽ በማለት ውድቅ አድርጓል። የግብጽ መንግስት ተቋማት ታላቁ የኢትዮጵያ ህዳሴ ግድብና አባይ ወንዝን በተመለከተ በሚያወጡት መግለጫ ላይ ውሸት ዋና አካል ሆኗል ብሏል። ብሉ ናይል ከህዳሴ ግድብ በፊት የነበረውን ታሪካዊ የፍሰት መረጃ በቀላሉ ማነጻጸር በቀላሉ እውነታው የት እንደሚገኝ ያሳያል ሲልም የቀረበውን ክስ አጣጥሏል። የህዳሴ ግድብ ከዚህ ቀደም የታችኛው ተፋሰስ ሀገራት ላይ ይደርስ የነበረውን ከፍተኛ የጎርፍ መጠን እንዲቀንስ ማድረጉን ለማስረዳትም በሱዳን የተመዘገበውን የ93 ዓመታት የውሃ ፍሰት መረጃን ጠቅሷል። በሚኒስቴሩ መግለጫ መሰረት ግድቡ ከመገንባቱ በፊት ከፍተኛ የጎርፍ መጥለቅለቅ በነሐሴ ወር በቀን ከ800 ሚሊዮን ኪዩቢክ ሜትር እንዲሁም በመስከረም ወር ከ750 ሚሊዮን ኪዩቢክ ሜትር በላይ ይደርስ ነበር። በነሐሴ 2017 ዓ.ም ግን ይህ ቁጥር በአማካኝ ወደ 154.7 ሚሊዮን ኪዩቢክ ሜትር ዝቅ ማለቱን፣ መስከረም ላይ ደግሞ 472 ሚሊዮን ኪዩቢክ ሜትር ሆኖ መመዝገቡን አስረድቷል። ቁጥሮቹ ራሳቸው ይናገራሉ ያለው የውሃና ኢነርጂ ሚኒስቴር ግድቡ የብሉ ናይል ውሃ ቁጥጥር በተደረገበት ሁኔታ እንዲፈስ በማድረግ በታችኛው ተፋሰስ ሀገራት የሚገኙ ማህበረሰቦች ሕይወትና ንብረቶች ካስከፊ ጎርፍ እንዲጠበቁ ማድረጉን ገልጿል። ሐማስ ታጋቾችን ለመልቀቅ መስማማቱን ተከትሎ እስራኤል ጋዛን መደብደብ እንድታቆም ትራምፕ አሳሰቡ። ሐማስ የተቀሩትን እስራኤላውያን ታጋቾች ለመልቀቅ መስማማቱን ገልጾ በሰላም እቅዱ ላይ ተጨማሪ ድርድር እንደሚያስፈልግ አስታውቋል። ሐማስ የሰላም እቅዱን መቀበሉን ካስታወቀ በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል በጋዛ የምታደርገውን ጥቃት እንድታቆም አሳስበዋል። ፕሬዝዳንቱ ሐማስ የሰላም እቅዱን ካልተቀበለ ገሃነም ይጠብቀዋል በማለት ሲዝቱ ቆይተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰላም እቅዱን የመጀመሪያ ምዕራፍ ለመተግበር ዝግጁ መሆናቸውን ገልጸዋል። ሐማስ ለዘላቂ ሰላም ዝግጁ ነው ያሉት ትራምፕ በበኩላቸው እስራኤል ጋዛን መደብደብ ማቆም አለባት ብለዋል። ትራምፕ የሐማስን ምላሽ በበጎ ቢቀበሉ ቡድኑ ቁልፍ የሆኑ የሰላም እቅዱን ክፍሎች አለመቀበሉ ጥያቄ አጭሯል። 20 ነጥቦች ካሉት የአሜሪካ የሰላም እቅድ መካከል በተወሰኑት እንደሚስማማ ሐማስ ገልጿል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር አሁን ያለው ሁኔታ ተስፋ እንደሚሰጥ ተናግረዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ አሳዛኙ የጋዛ ግጭት እንዲቆም ሁሉም ወገኖች እንዲተባበሩ ጥሪ አቀርባለሁ ብለዋል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ሐማስ ለጋዛ የሰላም እቅድ የሰጠው ምላሽ ገንቢ ነው ሲሉ ተናግረዋል። የጀርመን መራሄ መንግስት ፍሬድሪክ ሜርዝ በበኩላቸው ታጋቾች የሚለቀቁበትና በጋዛ ሰላም የሚሰፍንበት ወቅት ተቃርቧል ብለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሁሉም ታጋቾች ተለቀው በጋዛ የተኩስ አቁም ስምምነት የሚደረስበት ወቅት ተቃርቧል በማለት መግለጫ አውጥተዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በበኩላቸው ቅድሚያ ሊሰጠው የሚገባው የተኩስ አቁም ስምምነት ነው ብለዋል። ሐማስ የሰላም እቅዱ ቁልፍ ነጥቦች ላይ ለመስማማት ባይፈቅድም የሰላም እቅዱ እንዲተገበር ከአጋሮቹ ጫና እየተደረገበት ነው። ሐማስ የተስማማባቸው ነጥቦች ጦርነቱን ማስቆም ይችሉ እንደሆነ አሁንም በግልጽ አልታወቀም። እስራኤል የወታደሮቿን ቁጥር እንደምትቀንስም አስታውቃለች። የእስራኤል መከላከያ ሰራዊት ጋዛን በቁጥጥር ስር ለመዋል የሚያደርገውን እንቅስቃሴ እንዲገታ ትዕዛዝ መተላለፉም ተዘግቧል። ኔታንያሁ የሰላም እቅዱን የመጀመሪያ ምዕራፍ ለመተግበር ዝግጁ መሆናቸውን ቢገልጹ ትራምፕ ካስቀመጧቸው 20 ነጥቦች መካከል የትኞቹን እንደሚተገብሩ ግልጽ አይደለም።